እንደምናችሁ ተመልካቾቻችን፣ ዛሬ አንድ እንግዳ ላስተዋውቃችሁ ነው። አሁን የምገኘው ከቦሌ መድኃኔዓለም ቤተክርስቲያን ጀርባ ነው። ዛሬ የማስተዋውቃችሁ እንግዳ ይርሳ ይባላል። የዚህ መጽሐፍ መሸጫ ባለቤት ነው። እኔና እርሱ የተዋወቅንበት አጋጣሚ ነው ዛሬ እንግዳ እንዳደረገው እንድጋብዘው ያደረገኝ። መጀመሪያ የተዋወቅን ቀን እዚህ አካባቢ ለአንድ ስራ ጉዳይ መጥቼ ነበር እና እዚሁ ጋር እንደምታዩት መቀመጫዎች አሉ። ቁጭ ብዬ ነበር። መጽሐፎቹ ይዞ መጥቶ አሳየኝ። የተወሰኑትን አየኋቸው። ከዛ በኋላ በሰዓቱ የፈለግኳቸው አንድ ሁለት ሶስት መጽሐፎች ነበሩ። እፈልጋቸዋለሁ፣ ሌላ ቀን መጥቼ እገዛሃለሁ አልኩት። ይዘሽው ሂጂና ምትሺ ቀን መጥተሽ ደግሞ ትከፍይኛለሽ፣ ችግር የለውም አለኝ። እንግዲህ ወደ 500 600 ብር የሚሆን መጽሐፍ ነው የሰጠኝ ማለት ነው በሰዓቱ። እና በጣም ገረመኝ። ለምን እንደዚህ አንደኛ አያውቀኝም፣ እንዴት እንዳመነኝም አላወቅኩም። ገረመኝ፣ እውነትም አልመሰለኝም። ግን በቃ ይዘሽው ሂጂ አለኝ። ሄድኩኝ። ከተወሰኑ ቀናት በኋላ እኔው ነኝ አስገድጄ ብሩንም የሰጠሁትና እንዲህ አይነት የስራ አካሄድን እንዴት እንደለመደ፣ ቢዝነስን በዚህ መልኩ ሰዎችን እንዴት እንደዚህ ሊጋብዝ እንደቻለ እሱን መረዳት ስለፈለኩ ጠየቅኩት፣ በሌላ ቀን ማለት ነው። ስጠይቀው ምንድን ነው ያለኝ፣ ወስደው ቢያነቡና ቢጠቀሙበት ይሻላል ብዬ ስለማስብ ነው። የምሰጣቸው ሰዎች ብዙ ጊዜ ገንዘብ አያስቀሩም፣ ይከፍሉኛል። ነገር ግን ያም ባይሆን አንብበው ከተጠቀሙ በቃ በቂ ነው ብዬ ስለማስብ ነው አለኝ እና በጣም ገረመኝ። ቀላል ብር አይደለም፣ 500ም 600 ብርም ትንሽ ብር ሆኖ አይደለም። ነገር ግን እንዲህ አይነት አስተሳሰብ ያው እኔም ከዛ በኋላ ደንበኛ ሆኛለሁ። የተለያዩ ሰዎችን መጥተው እንዲገዙት አበረታታለሁ። እናንተንም እንደዚሁ እንግዲህ እዚህ አካባቢ ስትመጡ ስትፈልጉ መጽሐፍ ጎራ ብላችሁ ተመልከቱለት፣ መጽሐፎቹንም እዩለት። እሱም በመልካም ሁኔታ የሚያስተናግድ ስለሆነ ትወዱታላችሁ። ይሄንን ዛሬ እንደ እንግዳ አድርገን ጋብዘነዋል ማለት ነው።
ይርሳ አስማረ፣ የምሰራበት ቦታ ቦሌ መድኃኔዓለም ቤተክርስቲያን ጀርባ፣ የምተዳደረው መጽሐፍ በመሸጥ።
እኔ እናንተ በመጀመሪያ የተዋወቅነው መጽሐፍ በነጻ ሰጥተኸኝ ነው። አታውቀኝም ነበር ከዛ በፊት። ለምንድን ነው ለሰዎች መጽሐፍ በነጻ የምትሰጠው?
መጽሐፍ ነጻ በምሰጠው እኔ የራሴ የሆነ እንትን አለ። ሰው መጽሐፍ የሚያነበው ሰው መጽሐፍ አንብቦ እንዲረዳ፣ ሌላ ሰውም ደግሞ ተጨማሪ ይዞ እንዲመጣ። ስለዚህ ለዛ ነው መጽሐፍ እኔ በነጻ የምሰጠው። አቅም የሚችለው መጽሐፉን ከፍሎ ይወስዳል። አቅም የሌለው መጽሐፉን አንብቦ መመለስ ይችላል። መጽሐፍ የሚያነበው ሰው ለዛ ነው gift የምሰጠው።
እስካሁን መጽሐፍ ሳይከፍልህ የቀረ ሰው አለ?
ማንም የለም። ጊዜ ወይ ወደ ውጭ ይሄዳሉ፣ ከውጭ ተመልሶ እንደገና አስታውሶ የከፈሉ ብዙ ሰዎች አሉ እንጂ መጽሐፍ ወስዶ ያልከፈለ ሰው ማንም የለም። ሁሉ ሰው ይከፍላል።
ምን አይነት ናቸው ደንበኞች?
ደንበኞች ያው የቢዝነስ ስራ ላይ ያሉ፣ ለቢሮ የተለያዩ ትምህርት መስክ ላይ ያሉ ናቸው።
በዚህ ስራ ምን ታስባለህ ወደፊት?
ወደፊት በዚህ ስራ የራሴን የሆነ የመጽሐፍ ቤት፣ መጽሐፍ መደብር መክፈት።
መጽሐፎች ምን ምን አይነት ናቸው?
የኔ መጽሐፍ ሳይኮሎጂ አለ፣ ቢዝነስ አለ፣ history አለ፣ የልጆች እንዳለ አጠቃላይ አጋዥ መጽሐፎች ናቸው።
ሰዎች አሁን ቦታቸው ላይ ቢፈልጉ አምጣልን ቢሉ ማድረስ ትችላለህ? መውሰድ ትችላለህ?
አዎ እችላለሁ። በቢሮ መስክም በስራ ቦታም የትም ቦታ ማድረስ እችላለሁ። የሚፈልጉበት ቦታ ላይ መጽሐፉን አድርሳለሁ።